ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳራ ዛናው ቻናል ተከታታዮች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የዓለም ዳርቻ የክርስቶስ ሰላም ብዝት ይበላችሁ። ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ የደወል ምልክቱን መንካታችሁን አትርሱ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ በአዲስ ቪዲዮ መጥቻለሁኝ። በመጀመሪያ ለኦርቶዶክስ እምነት ተከታዮች እንኳን ለታላቁ ለአብይ ጾም አደረሰን አደረሳችሁ። ጾሙ እንግዲህ የበረከት የንስሐ ጾም ይሆንልን። ዘወርደ ብለን እንደጀመር ሆሳዕና ለማለት እግዚአብሔር አምላክ ያደርሰን። አሁን ደግሞ ቀጣይ ደግሞ የሙስሊሞች እህቶቻችን እና ወንድሞቻችን ጾም ሊገባ ስለሆነ የሮመዳን ስራ ትንሽ ከበድ ይላል እውነት ለመናገር። እና የሮመዳንን ስራ በተለይ ምግብ እና ጽዳት በአንድ ላይ የምትሰሩ እህቶቼ እግዚአብሔር ጽናቱን ብርታቱን እግዚአብሔር ያድላችሁ። ግን ዛሬ ይዤላችሁ የመጣሁት ቪዲዮ እንደ ስራችሁን ማቃለል እንደምትችሉ ነው። እኔ የሮመዳን ስራ ዝግጅትን ከወር በፊት፣ ወር ከ15 ቀን ምናምን ሆኖኛል ከጀመርኩ ማለት ነው። እና ጽዳት አጽድታችሁ፣ ምግብም ሰርታችሁ፣ ልብስ ተኩሳችሁ፣ ቤት አጽድታችሁ የምትሰሩ አላችሁ። እኔም ከዚህም ቀደም እንደዚህ አይነት ነገር ስላሳለፍኩኝ ዛሬ ግን ሁለቱን ነው የምንሰራው። ዛሬ ያለሁበት ግን ዛሬም ያለሁበት ሁለትን ብንሆን ግን ስራው በጣም ከባድ ነው። ማለት የኔ ሰዎች ሮመዳንን ብቻም ሳይሆንም ሁሌም ሊጥ ነገር ይወዳሉ። ማዕጅና ከምሳ ጋር ሁሌም አንድ ቀን አንድ አይነት፣ አንድ ቀን አንድ አይነት ነው እና በጣም ስለሚከብድ ቀድሜ ነው የምዘጋጀው ማለት ነው። ቀድሜ ነው የምዘጋጀው። እናንተም ደግሞ ምናልባት አንዳንድ ቤት እኔ ከዚህ ቀደም ገጥሞኛል፣ ሊጥ አብኩቶ ምናምን አወል ባወል ያኔ በየቀኑ ካልሆነ የማይበሉ ሰዎች አሉ። የኔ ግን እንደዛ ችግር የለባቸውም እና ቀድሜ ያዛቸዋለሁኝ። ራሱን የቻለ freezer አለ። ሰርቼ ሁሉንም አኖራለሁኝ። ከዛ በሮመዳን ሰዓት ላይ እያወጣሁኝ የሚጠበሰውን መጥበስ፣ ወደ oven የሚገባውን ወደ oven እናስገባለሁ። እና እዚህ ቤት አሁን ከገባሁኝ እኔ 4 አመት ከ1 ወር ሆኖኛል። ሮመዳን አንድ ወር ሲቀረው ነበር እዚህ ቤት የገባሁትኝ እና 4 አመት ከ1 ወር ሆኖኛል። ግን የመጀመሪያው ሮመዳን አዲስ ስለሆንኩኝ እንደዚህ በጊዜ ደግሞ ሌላ ቤት የሰራሁትኝ አወል ባወል ስለሚበሉ እንደዛ መስሎ በጣም በስራ ደክሜ ተጎድቼ ነበር። የሚቀጥለው አመት ላይም እንደዛው፣ ሶስተኛው አመት ላይ ግን freezer ተሰርቶ እንደሚቀመጥ ምናምን የሆነ ሰዓት ላይ ደከመኝና ሴትየቱን ያልቻልኩ ምናምን ስላት እረፍት ባለኝ ሰዓት ለምን ሰርተሽ ሰርተሽ freezer አታኖሪም እንደዚህ ስትለኝ okay እንደዛም ይቻላል እንዳልኩና ከዛ የሶስተኛ የአራተኛው የዘንድሮ ረመዳን በጣም ቀላል ነው የሚሆንልኝ ራሴን ቀድሜ ስለማዘጋጅ ማለት ነው። እና እንደምታዩት እኔ እንዴት ነው ስራ የምናቀለው። የኔ ሴትዮ ይሄን እቃውን እንደዚህ ታመጣልኛለች። የሚፈልጉትን ነገር ያው ቆየሁ አይደለ፣ 4 አመት ቀላል አይደለም አብሬያቸውና የሚፈልጉትን ነገር ስለማቅ አዝዤ እንደምታዩት ይሄ ብዙ ፌርሙስ ነው። ፌርሙስ እዚህ ኩባ ሰርቻለሁ። ይሄን ፌርሙስ ነው። እዚህ ደግሞ ይሄ ደግሞ አሳምቡሳ ነው። አሳምቡሳ የሚጠበሰው ነው። እዚህም ይሄው የሚጠበሰው ነው። ይሄንን ይሄው እንደዚህ አድርጌ ማለት ነው። ይሄንን ሰሞኑን እየጠበስኩላችሁ ስለሆነ ሞልቼው ነበረ፣ ግን ቀንሼዋለሁ ማለት ነው። ይሄ ነው፣ ይሄኛው ሙሉ ነው። ይሄ ብቻ አይደለም የሚጠበሰው የሚጠቀለለውን በጣም ብዙ አይነት ሰርቼ አኖሬያለሁ። Freezer እንዳለው ሞልቷል ማለት ነው። እና እየሰራችሁ እንደዚህ እያደረጋችሁ ስራችሁን ማቃለል ትችላላችሁ ለማለት ነው። አሰራሩን ካላችሁኝ አሳያችኋለሁ። አሁን ደግሞ ከዚህ ቀጥዬ የምሰራው ዛሬ የመጨረሻ ጊዜ የምሰራው አለኝ። እሱንም አብረን እንሰራለን። ተከታተሉኝ። እናንተም ደግሞ ሀሳብ አስተያየታችሁን በ comment አስቀምጡልኝ። እወዳችኋለሁኝ፣ አከብራችኋለሁኝ። ዛሬ ደግሞ እዚህ ቤት የማይበሉት ማዕጅናት እኔ ካየሁት ስፕሪንጎ ብቻ ነው እንጂ ሌላውን የሊጥ አይነት በጣም ነው የሚጠቀሙት። በጣም ሮመዳን ብቻ አይደለም ማርያም፣ ሁሌም አንድ ግዴታ ወይ ሁለት አይነት ወይ ሶስት አይነት ከሩዝ ጋራ ምሳ እንትን ማስራት አለብን። እና ይሄ እንደምታዩት ኩባዬ፣ ይሄ ኩባዬ ነው፣ ኩባዬ ነው። ሁሉም ነገር እንደዚህ ቀድማችሁ አዘገጃጅታችሁ freezer ካረጋችሁ ከዛ እንትን ነው ይሄና ይሄ ፌርሙሳ ነው። ይሄና ይሄ ፌርሙሳ ነው። ይሄ ኩባ ነው። ይሄ የሚጠበሰው አሳምቡሳ ነው። ይሄንን እቃውን ቀርማ ከሁለት ሮመዳን 3 ወር ሲቀረው ነው እቃውን የምታመጣልኝ ማለት ነውና ከዛ ሰርቼ ሰርቼ እንደዛ አደርጋለሁ። እያወጣሁ ጠብሳለሁኝ። በጣም ያንን የምትሰሩበትን ሰዓት በማቀራረብ ምናምን ምናምን ራሳችሁን በማረፍ እንትን ታዘጋጃላችሁ ማለት ነው። የዛን ቀን ሾርባዬን እሰራለሁ፣ ሀላ እሰራለሁ። ከዛ ደግሞ የሆነ የሚጠበስ አለ በልበላ የሚሉት፣ እሱን ብቻ ነው እንጂ እንደዚህ ሊጥ አልሊጥ ምናምን በጣም ነው። አሁን የ4 አመቱ ነው ያለ አይደለ? ዛሬ አሁን ይሄ አመት የምንጾመው ጋራ የሶስቱ ጊዜ ሮመዳን በጣም ቀላል ነው ያደረኩት በራሴ ራሴን ስለተዘጋጀው። የ2 አመቱ ግን ስቃይ ነበረ። ምክንያቱም እኔ ሊጥ ተሰርቶ ተዘገጃጅቶ freezer እንደሚያስቀምጡ እንደሚወዱ ስላላወቅኩ፣ ሌላ ቤት እንደዚህ አይነት ነገር ይሄ የሚጠቀለለውን አሳምቡሳ እንኳ እለት በእለት የሚሉ ስለነበር የሰራሁባቸው፣ እዚህ ግን ችግር የለባቸውም። በዚህ ያግዛሉ ማለት ነው። ራሳቸውንም ቀድሞ ያዘጋጃሉ። እንደምታዩት ካርቶን ውሃ እንኳ መጋዘን ነው የሚመስለው ቤታችን፣ ኩሽናችን ይሄን ይመስላላችኋለሁኝ። እና ዛሬ ደግሞ አብሬያችሁ የምሰራው ከእናንተ ጋር ብሬክ ነው። ብሬክ አሰራር ለማታውቁ አሳያችኋለሁ። ፌርሙስም ካላችሁ፣ ኩባም ካላችሁ፣ ይሄንንም ደግሞ ካላችሁ፣ ይሄ አሳምቡሳ ቡፉም ነው ካላችሁ comment ላይ አስቀምጡልኝ፣ እነግራችኋለሁ። እንደዚህ እያደረጋችሁ የሮመዳንን ስራ ማቃለል፣ ጾማችሁን መጾም ሳትደክሙ ማሳለፍ ትችላላችሁ ቤተሰብ። እና ቤተሰብ እንደነገርኳችሁ ይሄ freezer ኤ ማለት ነው። ይሄ እንደማሳያችሁ በሊጥ የሞላ ነው። ይኸው እስከ ታች ድረስ፣ ይኸው እስከ ላይ ድረስ፣ እስከ እነ ሹፍሹፍራ እነ መንቱን አላሳያችሁም። ይኸው ይሄ ብቻ አይደለም። በነገራችን ላይ ኩሽናችን እኛ የዚህ ኩሽና ሶስት ነው። ይሄ እንግዳ ሲመጣ ምናምን እና እንደዚህ እንግዳ ሲመጣ የምንጠቀምበት ኩሽና ነው። ለታቂ ሻይ ቡና ነው። ዋናው እና ትልቁ ሶስተኛው door ነው እኛ class ሰራተኞች ጎንና ያም ራሱ ቆይ አሁን አሳያቸዋለሁ። ሙሉ ነው እንዳለ እንደዙ ሰርቼ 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 በቃ በቃ አድርጌ freezer አድርጌ ይሄን ይመስላል። እና እንደዚህ አድርጋችሁ በማዘጋጀት ሮመዳናችሁን ራሳችሁን አዘጋጃጅታችሁ ከስራ ማቅለል ትቀጥላላችሁ ማለት ነው። ይኸውላችሁ ላኛው مطبخ ደግሞ የሰራሁት ቤተሰብ ይሄ እንደምታዩት ይሄ የሚጠበስ አሳምቡሳ ነው። ይሄ ውርጋጉን ከውጭ አንጥተውት የሚጠበሰው ነው። ያም ይሄኛው مثلث ይባላል። ያኛው ደግሞ ቡፍ ነው የሚባለው። ይሄ ደግሞ እንደምታዩት ይሄ ደግሞ በ فرن የሚበስል oven ውስጥ የሚደረግ ነው። ይሄንንም ከወር በፊት ነው የሰራሁት። ይሄ ደግሞ ብሬክ ያልኳችሁ ይሄ ትናንትና ነው የሰራሁት፣ በስጋ ነው የሰራሁት። ዛሬ ደግሞ ብሬኩን አሳያችኋለሁ ያልኳችሁ ይሄ ነው። ይሄን በዚህ በ جبن ነው የምሰራው። በዚህ በ جبن ይሄን ብሬኩም ይሄ ነው ሊጡ፣ ግን ስጋውን አቁላልቼ ምናምን እንዳሳምቡሳ ነው የሰራሁት። ይሄም እንደምታዩት ይሄው የሚጠበሰው አሳምቡሳ ነው። ይሄም ማለት ነው የሚጠበሰው ነው። እንደዚህ አድርጋችሁ ስራችሁን ማቃለል ላለመድከም ሞክሩ እላችኋለሁ። እግዚአብሔር ደግሞ ኃይልና ጉልበቱን ይስጠን። ያው የእንትኑ የዚህ ያው ስጋና جبن መሆኑ ተለያየ እንጂ አሰራሩ እንደዚህ ነው፣ የብሬኩ ማለት ነው። ያው ስጋውን ለሳምቡሳ እንደምታቁላሉት ታቁላልታችሁ አሁን እንደማሳያችሁ እንዴት እንደሆነ በምን መልኩ ቆርጠን እንደሆነ የምንሰራው አብረን እናያለን። ይኸው እንደምታዩት እንግዲህ ይሄ የምግብ ዋናው ምግብ ማብሰያ ኩሽና ነው። ይሄ እንደ አድርጌ ራሴን አዘጋጅቼ ነው ያለሁት። አሁን ይሄንን جبنة ውን ይሄ جبنة ውን ብሬኩን እዚህን አይነት በ جبنة ው እንዴት እንደምሰራ፣ እንዴት አድርጌ እንደምሰራ አሳያችኋለሁ። መልካም እንግዲህ ቤተሰብ ዛሬ አብረን እንሰራለን ያልኳችሁ ደግሞ እንደምታዩት ይሄው ቅድም ያሳየሁት جبنة ነው። ይሄ በዚህ መልኩ ፈርፍሬዋለሁ። جبنة ማንካዬን ስኪን ይሄ እንደምታዩት እየሊጡ ነው። ቅድም አሳይቻችኋለሁ ከሌላው ከሰራሁት ማልጅና ጋር። ይሄ ግዴታ ነው። ይሄ መግፊያ ዱቄት ትንሽ እንዳይዝባችሁ ብዬ እዚህ ለሚነሰነስበት ጆንቲ ያለኝ ጆንቲም ግዴታ ነው። ለኔ ግን ግዴታ አይደለም፣ ግን ለራሴ ለብሼ ስሰራ በጣም ደስ ስለሚለኝ ነው። እዚህ ደግሞ ያው የሰራሁትን የማኖርበት ያው ፕላስቲኮቹ በጣም በተለያዩ አይነት ነው የምታመጣልኝ። ይሄ አለኝ። ከዛ ደግሞ ورق زبدة አለኝ። ይሄ ورق زبدة ነው።
ورق زبدة ግዴታ አይደለም ማለት እኔ ያው ሴትየቱ ሁሉም ነገር ቤቷ ሙሉ ስለሆነ ነው። ግን ካላችሁ ጥሩ ነው። ለምንድን ነው ورق زبدة የሚያገለግላችሁ? አሁን እኔ እዚህ ላይ ሰርቼ ሞላዋለሁ አይደለ? ከላይ ደግሞ እንደዛ አለብስና መልሼ ከላይ ሊጡን እደረድረዋለሁ። ያ ማለት ለምንድን ነው የሚጠቅመን? አያያዝብንም። ግን ይሄ እስከሚሞላ ዝም ብለን በላዩ ላይ እየደራረብን የምናደርገው ከሆነ በኋላ ከ freezer አውጥታችሁ ወደ oven ውስጥ ለማስገባት ስትሞክሩ ይሰባበርባችኋል። ያ ማለት ኪሳራ ነው። ግዴታ እንደ ግዴታ ነው የማስበው እኔ ማለት ነው። አለበለዛ ለየብቻው ለየብቻው በቃ በቃ ካልሆነ ካነባበራችሁት ይጨባበጣል፣ ይያያዛል። ከዛ ልታወጡ ስትሉ እንደዚህ ثلج እንኳ ሆኖ ስትፈረክሱት እንዳለ ፍርክስክስ እያለ ነው የሚወድቀው። ከዚህ ቀደም እኔም እንደዛ አድርጌ ስላጋጠመኝ ዛሬ ግን እንደዚህ አረግና ወረጉን እንደዚህ አለብሳለሁ። ከዛ ደረድራለሁ። ሲሞላ ቢመልሽ ورق زبدة ውን አረጋለሁ፣ ደረድራለሁኝ እና ከዛ ይሄ ቀይ እስከ ሞላልኝ ድረስ ይሄ ማለት ነው። በጣም ትልቅ ነው። እነዛ ትናንሾቹ ያስመጣው ታችኛው freezer ያሳየኋችሁ ይሄን ስለማያስገባልኝ ነው freezer ኡ። ይሄኛው ደግሞ እዚሁ ዋነኛው ትልቁ مطبخ ደግሞ እዚህ ዋነኛው ትልቁ مطبخ ደግሞ ሁለት freezer አለኝ፣ ስለሚያስገባልኝ ይሄ ትልቁ ይሻለኛል ብዬ በአይነት ነው። በነገራችን ላይ ምንም ነገር ቤታቸው ሰዎች ያላቸው ስለሆነ ጎደሎ የለም፣ ፈልጌ የማጣውም ነገር የለ ከድካም በስተቀር ትላላችሁ። በቃ የሚያስፈልጉኝ እነዚህ ናቸው። አሁን ጆንቴ ልልበስና አሰራሩ እንግዲህ በአንድ እጄ ትንሽ ይከብደኛል። በአንድ እጄ ስቀርጽ የተወሰነችውን አሳያችኋለሁ እንደዚህ አድርጌ እንደምጠቀልለው ማለት ነው። በጣም easy ነው፣ ቀላል ነው። እንግዲህ ውዶችዬ እንደዚህ ጆንቴን ከለበስኩ በኋላ ዱቄቴን እንደዚህ ነሰንሳለሁ። ከዛ እዚህ አንዷን ሊጥ እንደምታዩትን አንዷን እንደዚህ አመጣለሁ፣ ዳረጋለሁ። ከዛ እንደዚህ ለሁለት ቆርጣለሁ። ከዛ እንደዚህ ለሁለት ከቆረጥኩት በኋላ እችንም እንደዚህ ጥፍ አረጋታለሁ። እችንም እንደዚህ ጥፍ አረጋታለሁ። አንዷን ወደ ጎን አረግና እንደዚህ ድጣታለሁ። በረጅሙ ነው፣ በስፋት ሳይሆን በረጅሙ ነው የምትድጡት ማለት ነው። ያው አንድ እጅ በጣም ከባድ ነው። አያችሁ ቤተሰብ፣ እች በቃ እንደዚህ ነው። በቃ ስፋቷም ሁሏም እንደዚህ ነው መሆን ያለባት። እንደዚህ አድርጋችሁ ተዳምጡና በቃ እንደዚህ ተዳመጣችሁ በኋላ ይኸው እዚህ የፈረፈርኩትን ጅብን እንደዚህ አድርጌ ጠቀልላታለሁ። ጠቅልል ማለት ነው። አያችሁ እንደዚህ ያው አንድ እጄ ስለሆነ እንደዚህ በቃ ተዚች ደግሞ ጥፍ ታደርጓታላችሁ፣ ተዚህ ጥፍ ታደርጓታላችሁ። ከዛ ወስደን እዚህ መደርደሪያ ላይ አንድ ላለው ማለት ነው። አያችሁ ቤተሰብ እንግዲህ እንደዚህ በቃ በዚህ መልኩ ይኸው አሁን ይሄ አንድ ዙር ሰራሁ። ከዛ ورق زبدة እንዳልኳችሁ እንደዚህ ሸፍናለሁ። ከዛ ደግሞ ከላዩ ላይ እንደዚህ ደረድራለሁ እስከሚሞላልኝ ድረስ ማለት ነው። በቃ እንደዚህ በዚህ መልኩ መስራት ትችላላችሁ። ይኸው ጅብኔንም ግማሽ አድርጌዋለሁኝ። መልሰን በሌላ ቪዲዮ እስከምንገናኝ ወዳችኋለሁ፣ አከብራችኋለሁኝ። መልካም ጾም ይሆንላችሁ። ከእኔ የበረታችሁ አስቡኝ፣ በጸሎታችሁ ነው። ወለተ ስላሴ እያላችሁ በጸሎታችሁ አስቡኝ እና የረመዳንንም ስራ እንደዛ አድርጋችሁ ማካሄድ ትችላላችሁ። አሁን ቀጣይ ደግሞ አንድ ቀን እንደዚሁ ስሰራ ፌርሙሰ በስጋ የሰራሁት ትንሽ ነው እና እሱን ደግሞ አብረን እንሰራለን። ትንሽ ነው በብዛት ቅድም ያሳየኋችሁ እንትን ነው የጅብነ ነው እና የስጋ ትንሽ ነው የሰራው። ፌርሙሰ ደግሞ አብረን እንሰራለን። ሊጡን ይሄንን የማያመጡላችሁ ሰዎች ይሄ ነገር በነገራችን ላይ ይሄ የሊጥ የሚሆነው ለ oven ውስጥ فرن ውስጥ የሚገባ ብቻና ብቻ ነው፣ የሚጠበስ አይሆንም ማለት ነው። ሊጡን የማያመጣላችሁ ማቡካት ትችላላችሁ። በጣም ቀላል ነው። ትንሽዬ ዘይትና ሁለት እንቁላል፣ ያው እንደ ዱቄታችሁ ለምሳሌ 4 ብርጭቆ ካረጋችሁ ሁለት እንቁላል፣ 2 ብርጭቆ ካረጋችሁ አንድ እንቁላል እና ትንሽዬ ስኳር፣ ጨው፣ ዘይት አድርጋችሁ አብክታችሁ እንትን ማለት ትችላላችሁ። ቀጣይ ላይ ፌርሙሰ ትንሽ የስጋው ትንሽ ስላነሰኝ እሱን ደግሞ እንሰራለን አብረን አሳያችኋለሁ። እዚህ ላይም ደግሞ እንዳሳያችሁ የምትፈልጉት ነገር ካለ በ comment አስቀምጡልኝ። እንደዚህ እያደረጋችሁ የረመዳንን ስራ ማቃለል ትችላላችሁ። ያ እንግዲህ የምትችሉት ሰዎቻችሁ አወል ባወል የማይሏችሁ ከሆነ freezer የተቀመጠ ችግር ከሌለባቸው ነው።
በየቀኑ ካሏችሁ እሱ ችግር ነው፣ ምንም ማድረግ አይቻልም። እኔ ግን ችግር ስለሌለ በዚህ መልኩ ካሁኑ ሮመዳን እንግዲህ 4 ቀን ምናምን ይቀረዋል መሰለኝ፣ ከወር በፊት ነው አዘገጃጅቼ የጨረስኩትኝ እና ይህን ይመስላላችኋለሁኝ ቤተሰብ። አሁን እኔ እያሳየኋችሁ በጣም ትንሽ ነው፣ ግን በጣም ብዙ ነው የሰራሁት። እንዳነገርኳችሁ የታችኛው freezer ሙሉ ነው። እዚህም ራሱ ሶስተኛው ዋናው ምግብ የምሰራበትን ኩሽና እዛም ሙሉ ነው freezer ኡ። በጣም ነው ያው ልጆቹ ምናምን ስለሚመጡ እና ደግሞ በጣም ነው ሊጥ የሚወዱት ሰዎች ሊጥ፣ ወይኔ በጌታ ሁሌም ሁሌም ይሰራል። ያ ስለሆነ ቢያንስ እስከ ግማሽ ሮመዳን ድረስ ነው። ሁለተኛ ደግሞ ሰዋጎቻቸውም አሉ። ሰዋጎቻቸውንም ሮመዳን ላይ የሚበሉት እኔ ነኝ የምሰራው። ለዛ በጣም ይሄ ሁሉ ያሳየኋችሁ ሮመዳን እኩሌታ ድረስ ቢበቃኝ ነው። እንግዲህ ሊያልቅብኝ ትንሽ ሲቀረኝ ደግሞ እንደዛ አንድ ሁለት ቀን እታገላለሁ ማለት ነው። እየሰራሁ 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 ለመጨመር እላችኋለሁ። ለማንኛውም እንደዛ አድርጎ ስራ ማቃለል አሪፍ ነው። መልሰን በሌላ ቪዲዮ እስከምንገናኝ ወዳችኋለሁ፣ አከብራችኋለሁ። Bye bye። አስተያየታችሁን በ comment እጠብቃለሁ። ወዳ